ሰላም ጤና ይስጥልን። የተከበራችሁ የሄሎ የት የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? በዚህ የዩቲዩብ ቻናላችን በተለያየ ምክንያት የተጠፋፉ የቤተሰብ አካላቶች እንዲገናኙ የበኩላችንን ጥረትና አስተዋጽኦ እንወጣለን። በዚህ መሰረትም ዛሬ አባቷን የምትፈልግን አንዲት ባለታሪክ ይዘንላችሁ መጥተናል። ከባለታሪካችን ከሂሩት ጋር በምናደርገው ቆይታ እንደምትማሩበት ተስፋ እናደርጋለን። አብራችሁን ቆዩ። እኔ አለምሰገድ ታደሰ ነኝ። እንዴት ነሽ ሂሩት?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። ስንት ዓመትሽ ነው አሁን?
33።
33 ዓመትሽ ነው። አባትሽን ነው የምትፈልጊው?
አዎ።
መቼ ነው የተለያያችሁት ከአባትሽ ጋር?
የተለያየ ነው በ80 የ3 ዓመት ልጅ ሆኜ ነው። በ81 በ82 እንደዛ አካባቢ ያኔ ነው።
ምንድን ነው የምታውቂው ስለ አባትሽ?
አባቴ የሚኖረው ሾላ እስከ 3 ዓመት ድረስ ያገኘኝ ነበር። ያኔ እኔ አላስታውስም እንጂ እስከ 3 ዓመት እስጢፋኖስ ለገሃር እስጢፋኖስ ቤተክርስቲያን አካባቢ ያገኘኝ ነበረ። እና እሱ ደግሞ የሚኖረው ላምበረት ሾላ መገናኛ ላምበረት አካባቢ ነው።
መገናኛ።
አዎ፣ እዛ ነው የሚኖረው። እስከ 3 ዓመት እስጢፋኖስ ቤተክርስቲያን አካባቢ ከእናቴ ጋር የሚገናኙ ነበረ። መሀል ላይ እኛ ከዛ ለቀን ፈረንሳይ ለጋሲዮን መጣን ከእናቴ ጋር። በዛ ምክንያት አግኝቼው አላውቅም።
ከዛ በኋላ አግኝተሽው አታውቂም?
አግኝቼው አላውቅም።
ምንድን ነው ምክንያቱ? ማለት የተወሰነ ጊዜ ይፈልግሽ እንደነበረ እና እናትሽ ግን ማሳየት እንዳልፈለገች መረጃ አለኝ።
አዎ።
ምንድን ነው የተፈጠረው?
አስቀይሟት ነበር እሱ።
በምን ምክንያት?
እሱ የሚሰራው tour and travel ነው። እንትን ደንበል ጋ የበፊቱ ደንበል ጋ ነበር የሚሰራው እና እነሱ ቤት ትኖር ነበር እናቴ። እዛ እየኖረች ሁለት ወንድማማቾች ናቸው። ይሄ የአባቴ ክፍሌ የማኘውና ፍቅረ ስላሴ የማኘው ታላቅ ወንድሙ አለ። እዛ እየኖረች የፍቅር ግንኙነት ጀመሩና እኔ መሀል ላይ ተፈጠርኩ። ከዛ ስትነግረው እሱ ፍቃደኛም አይደለም እምነትም አለው ምናምን እና በጓደኞቹ ግፊትነት በቃ አመነ። ጓደኞቹ መልክህም ምንም ወደ እሷ ነው ምናምን እያሉ ሲሉት እምነት አደረበት። በኋላ መገናኛ አካባቢ እስጢፋኖስ ቤተክርስቲያን እዛ እያገኘ እያየኛል እያየኝ ምን እያለ መሀል ላይ ተለያዩ። እሷም ቤት አገኘችና ወደ እንትን መጣች፣ ፈረንሳይ ለጋሲዮን መጣች። እና ያ ይፈልገኝ ነበር እስከ 3 ዓመት ያቀኛል። ከ3 ዓመት በኋላ ግን ይኑር አይኑር የማውቀው ነገር የለም። የስምንተኛ ክፍል ተማሪ ሆኜ tour and travel የሚሰራበት እንትን ሄድን። ስምንተኛ ክፍል ተማሪ ሆኜ ሲሄድ አይ አሁን ለፍቃድ ወጥቷል እዚህ አታገኙትም አሉ። ፈልጌው ሄጄ ነበር፣ መስሪያ ቤቱ ሄጄ ነበር።
ሄደሽ ነበር? እንግዲህ እናትሽ ምናልባት ያው ከደረሰባት ነገር አንጻር ከመለየቱም አንጻር ያው ያንን ነገር ማግኘቱን በዛን ሰዓት አልፈለገች ይሆናል። ግን አሁን ላይ እንደው ምን ትልሻለች? ማለት በዛ ሰዓት እንደው ይሄ የቁጭቱ ስሜት የለም ባገናኛት ኖሮ፣ ምክንያቱም ስትከለክለው
ትላለች። ያኔ በጣም አስቀይሟት ነበር እና በዛ ተናዳ ልታገናኘኝም ፍቃደኛ አልነበረችም። አሁን ግን ፈልጊው ትለኛለች። ቤቱ ጠፋት እሷ ረጅም ጊዜ ስለነበር፣ አሁን ደግሞ ቦታው ተቀያይሯል እና ቤቱንም እንትን ልታስታውሰው አልቻለችም። ይሄ ነው ምክንያቱ።
እንደው ማለት አሁን አንቺም ደርሰሻል። በነገራችን ላይ አግብተሻል አይደል? አንቺም ልጅ አለሽ።
አግብቻለሁ፣ ልጅ አለ። የአንድ ሴት ልጅ እናት ነኝ።
የአንዲት ሴት ልጅ እናት ሆነሻል። አዎ። እኔ አሁን ወደ አይምሮዬ ምን ይመጣል መሰለሽ? እንግዲህ በጣም ረጅም ዓመት ነው፣ 25 ዓመት almost አይደል?
ብዙ ዓመት ነው።
እንግዲህ በአንቺ እድሜ ማለት ነው። እንግዲህ በዛ በ25 ዓመት ውስጥ አባትሽ እንግዲህ ሌላ ህይወት ሊኖረው ይችላል። ሌሎች ልጆች ሊኖሩት ይችላሉ። ከሚኖሩት ልጆች መካከል ደግሞ ወንዶች ሊኖሩ ይችላሉ። ወንድ ልጅ ሊኖረው ይችላል። እና እንደው ማለት ፍርሃት የለብሽም? የፍቅር ግንኙነት ምናምን ስትጀምሪ እንደው ይሄ ልጅ የአባቴ ልጅ ቢሆን እንደዚህ አይነት ስሜት ተሰምቶሽ አያውቅም?
እላለሁ። በቴሌቪዥን ራሱ ክፍሌ የሚባል አባቱ ክፍሌ ሆኖ ምናልባት ወንድም ይሆን እላለሁ። ሁሌ ህሊናዬ ላይ ያለው ይሄ ነው። ምናልባት ወንድም ይሆን ሴትም ትሆን እንኳን ሲመጣ እህቴ ትሆን በክፍሌ እንኳን አባት ሲጠሩ ማለት ነው።
በአባት ስም ሲጠሩ።
አዎ፣ ውስጥ በጣም ያማል። ሁሌ የማንነት ጥያቄ አለ።
አይዞሽ፣ ይከብዳል አይደል?
አዎ፣ ከማን የተገኘው ትላለህ ሁሌ።
መነን እንኖር ነበር። መነን መስኪያ ዙራ መድኃኒዓለም ጀርባ ነበርን።
6 ኪሎ መነን።
እኔ የተወለድኩት እዛ ነው።
አንቺ እዛ ነው የተወለድሽው?
መነን መስኪያ ዙና መድኃኒዓለም ጀርባ ነው የተወለድኩት እና እዛ ነበር እስከ 3 ዓመቴ ድረስ እዛ ነው የምንኖረው። ከዛ ፈረንሳይ ለጋሲዮን መሬት ይመራ ነበረ በዛን ወቅት። እናቴ ሄዳ እዛ ቦታ ያዘችና ፈረንሳይ ለጋሲዮን መኖር ጀመርን። ከ3 ዓመቴ ጀምሮ ፈረንሳይ ለጋሲዮን ነው የምኖረው እንጂ የተወለድኩት መስኪያ ዙና 6 ኪሎ ጀርባ ነው፣ ከቤተ ክርስቲያኑ ጀርባ።
ጀርባ።
እዛ ነው የተወለድኩት።
እንደው ምን መልእክት ታስተላልፊለታለሽ? እንግዲህ በሆነ አጋጣሚ በተለይ የአያቱን ስም ታውቂዋለሽ? አያትሽ?
ክፍሌ እማኘው ነው።
ክፍሌ እማኘው።
እማኘው ነው የአያቱ። ታላቅ ወንድሙ ደግሞ ፍቅረ ስላሴ እማኘው አብረው ነበሩ። እኔ እስከ ተወለድኩበት ድረስ እስከ 3 ዓመቴ ድረስ ራሱ አብረው ነበሩ። ያው ከእናቴ ጋር እስከ 3 ዓመት ድረስ።
ስለዚህ ይህም ፕሮግራም እንግዲህ በነገራችን ላይ አባትሽ አቶ ክፍሌ ሊሆን ይችላል፣ አጎትሽ አቶ ፍቅረ ስላሴ ሊሆን ይችላል፣ ወይ ልጆቻቸው ይህን ፕሮግራም ሊያዩት ይችላሉ። እንደ እግዚአብሔር ከረዳን ማለት ነው። ስለዚህ እስቲ መልእክት አስተላልፊላቸው።
እኔ የምለው ነገር ወንድምም እህትም ካሉኝ እኔ በቃ አባትነቱን ነው እንጂ የምፈልገው እኔ ከሱ ምንም የምፈልገው ነገር የለም። ሁሌ በህሊናዬ የማንነት ጥያቄ ይመጣል። አባቴ ማን ይሆን? እውነት ነው የምልህ ክፍሌ ባለ ቁጥር እንደው አባቴ ይሆን በቃ አባቴ ማን ነው ነው እኔ ከማን የተገኘሁት ነው የምለው እንጂ እኔ ምንም ከሱ የምፈልገው ነገር የለም። እግዚአብሔር ይመስገን እየኖርኩ ነው። ግን እኔ የምፈልገው እህትም ካለኝ ወንድምም ካለኝ እህትሽ ነኝ ወንድምሽ ነኝ ብለው መጥተው ብንተዋወቅ፣ አባቴም በህይወት ካለ በቃ እኔ አባትሽ ነኝ ብሎ እንዲያምንልኝ ብቻ ነው። በቃ እሱን ነው እኔ የምፈልገው። ከሱ ምንም ነገር አልፈልግም። በቃ አባትነቱን ነው እኔ የምፈልገው። ሌላ የምፈልገው ነገር።
እናትሽ እንደው አሁን ያለችበት ሁኔታ ምንድን ነው?
እናቴ አለች፣ ያው የልጆች እናት ናት፣ አለች።
ሌሎች እህት ወንድሞች አሉ?
ሁለት እህት ወንድሞች ከኔ በኋላ ትዳር ይዛ ወልዳለች። ግን ያው አንድ እህቴ ከሌላ የተወለዱ ሁለት አሉ። እንግሊዝ ናት አንዷ እህቴ። አንድ ወንድሜ ደግሞ ስራ አለው፣ ወልዲያ ነው የሚሰራው። እናቴ አሁን ያው ብቻዋን ነው የምትኖረው።
አሁን okay። ለምንድን ነው ብቻቸውን የሚኖሩት?
እንጀራ አባቴ በህይወት የለም። ሁለት ከሱ ወዲህ አግብታ አንድ ወንድ አንድ ሴት ወልዳለች። አባቴ የእንጀራ አባቴ አረፈና እህትና አንድ ሴት አንድ ወንድ ወለደች። አንዷ እህቴ አሁን ውጭ ነው ያለችው። በቃ ይሄ ነው። አሁን ብቻዋን ነው የምትኖረው። በትዳር ውስጥ አይደለችም እናቴ።
ጥሩ እሺ። እንግዲህ የተከበራችሁ ተመልካቾቻችን በተለይ ደግሞ ይህን ፕሮግራም በቀጥታ የሚመለከተው አቶ ክፍሌ እማኘው ወይም ወንድማቸው ፍቅረ ስላሴ እማኘው ይህን ፕሮግራም የምትከታተሉ ከሆነ ወይ ልጆቻቸው ይህን ፕሮግራም የምትከታተሉ ከሆነ ሂሩት እንግዲህ አባቷን እየፈለገች ነው የምትገኘው። ፍላጎቷንም ገልጻለች። ከሌላ ነገር አንጻር ሳይሆን ከማንነት ጥያቄ አንጻር አባቴ ማን ነው፣ እኔ ማን ልጅ ነኝ የሚለውን ጥያቄ ስለሆነ እየጠየቀች የምትገኘው እንደው ለዚህ ጥያቄ መልስ እንድታገኝ የበኩላችሁን ጥረት ብታደርጉና ብታገኟት በጣም ደስ ይለናል። ከስር ባስቀመጥነው ስልክ ቁጥሮች ልታገኙን ትችላላችሁ። ሄሎ የት 6229 ብላችሁ በመደወልም በቀጥታ እንደዚሁ ልታገኙን ትችላላችሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።